ታሪክ ሰማሁኝና በጣም ስለገረመኝ ላካፍላችሁ ብዬ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ልጆች እንዴት ናቸው? ታሪኩ ምንድን ነው? አንድ ሰውዬ የሆነን ሰው ለመፈለግ ወደ አንድ ሀገር ይሄዳል። ሰውየውን አያውቀውም፣ አይቶትም አያውቅም፣ ስለሱ ሰምቶም አያውቅም፣ ምንም ነገር ስለ ሰውየው አያውቅም ነበር። ከዛ በኋላ ያንን ሰውዬ ፍለጋ ይሄዳል። ሲፈልገው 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 فلان ابن فلان وين፣ ያኔ እገሌ የገሌ ልጅ የት ነው፣ ማን ነው፣ እንዴት ነው እያለ መጠየቅ ጀመረ ማለት ነው። ከዛ በኋላ እገሌ የገሌ ልጅ ያን ነው ብለው ያሳዩታል። ሲያሳዩትኝ ሲያዩትኝ ሰውየው ጠቢዒ ነው፣ ምንም ያን ያህል የተለየ ነገር የለውም። ማለት የሆነ አለ አይደል ወጣ ያለ ሰው ነው ምናምን ብላችሁ የምትገምቱት ሰው አይደለም። እንደ ማንኛውም ሰው የሆነ ሰው ነው። እና فلان ابن فلان አንተ ነህ ይለዋል። እገሌ የገሌ ልጅ አንተ ነህ ብሎ ይጠይቀዋል። አዎ እኔ ነኝ፣ ምን ነበር ምናምን ሲለው፣ አይ አንተ ከአላህ ጋር ያለህ አላቃ ምንድን ነው? እኔ ስላንተ የሆነ ነገር አይቼ ነበረ እና ምንድን ነው ያለህ አላቃ? እኔ ከእንደዚህ ከእንደዚህ ሀገር ነው የመጣሁት፣ ስላንተ ምንም አላቅም። ነገር ግን ስላንተ ሰው ልኮኛል፣ ከአላህ ጋር የሆነ ነገር የሆነ አላቃ እንዳለህ ስላወቅኩኝ ነው የመጣሁትኝ እና ሲር ካለህ ከአላህ ጋር ወይም ደግሞ ከአላህ ጋር ሚስጥር ካለህ እስኪ ንገረኝ ይለዋል። ከዛ በኋላ ይህ ሰውዬ አንገራገረ። አይ መናገር አልፈልግም ምናምን ብሎ አንገራግሮ ከዛ በኋላ በመጨረሻ አሳመነውና መናገር ጀመረ። እኔ አግብቼ ነበረ። ባገባሁ ሰዓት ግን ባለቤቴ ያገባኋት ሴት ከሌላ ሰው እርጉዝ ነበረች። ስለዚህ አላህ ይሰትርህና ሰትረኝ ብላ ለመነችኝ። ቤተሰቦቼ ከሰሙ ይገሉኛል። ስለዚህ እባክህን አላህ ይሰትርህ ሰትረኝ ብላ አለችኝ። ሁለት አማራጭ ነበረኝ። አንድ እሷን አዋርጄ አጋልጬ ለውጭ ሰው መስጠት፣ ሁለት ደግሞ እሷን ሰትሬ የአላህ ስብሐነ ወተዓላ ዘንድ አጅር ማግኘት። ስለዚህ እኔ የመረጥኩትኝ አላህ ስብሐነ ወተዓላ ዘንድ አጅር ማግኘት ስለነበረ እሷ እንድትደበቅ አደረግኳት እና ቤቷ እንድትውል አደረግኳት። ከዛ በኋላ እሷ እየኖረች እየኖረች እያለ 9 ወሯ ገባ፣ ወለደች። ከወለደች በኋላ ይህን ህፃን ልጅ ሰዎች አሁን ቅርብ ጊዜ ነው ያገባቸው እንዴት ወለደች ምናምን እንዳይሉ ወደ መስጂድ ወሰድኩትና መስጂድ በር ላይ አስቀምጨው ሰዎች ጭር ሲሉ ጭር ብለው ሲገቡ መስጂድ በር ላይ አስቀምጨው እኔም አብሬ ለመስገድ ህዝቡ ጋር ገባሁኝ። ከዛ በኋላ ሰግደን እንደጨረስን ልጁ ማልቀስ ጀመረ። ሂደን ስናየው ህፃን ልጅ ነው ተኝቷል። ከዛ በኋላ እያለቀሰ ነው ምናምን አገኘ ነው። ከዛ የማን ነው ልጅ ምናምን ብሎ ቢፈለግ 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 ይታጣል ማለት ነው። ከዛ እንደው ቤተሰብ ከሌለው እኔ ልውሰደውና ላሳድገው፣ ልጁ የኔ አይደለም ግን ልውሰደውና እኔ ላሳድገው ብሎ ወስዶ ለእናቱ ያስረክባል ማለት ነው። ከዛ በኋላ ይሄ ሰውዬ ይህንን ህፃን ልጅ እያሳደገ ልክ እንደ ልጁ አድርጎ ማሳደግ ጀመረ። እንደዚሁ መኖር ጀመረ። ሴትየዋንም ሰትሮላትኝ እየኖረ እያለ ነው እንደዚህ ነው ያለሁት ሁኔታ፣ ከአላህ ጋር ያለኝ አላቃ ይህ ነው፣ ወይም ደግሞ ከአላህ ጋር ያለኝ ሚስጥር ይህ ነው ብሎ ይነግረዋል። አሀ ለዚህ ነው ታዲያ ብሎ ከዛ ያለው እስኪ አንተ ምንድን ነው ኪሳህ፣ ምን አይተህ ነው፣ ምንድን ፈልጎህ ነው፣ ማን ልኮህ ነው ምናምን ብሎ የመጣውን ሰውዬ ይጠይቀዋል። እኔማ በህልሜ 3 ጊዜ አየሁ፣ 3 ቀን ሁሉ እየመጣ فلان ابن فلان እገሌ የገሌ ልጅ ሂድና በጀነት አበስረው ብለው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ነግረውኝ ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም በህልሜ መጥተው አንተ የጀነት ነህ ብለው አበስረውሃል ብሎ ነገራቸው ማለት ነው። የአንድ ሰው ሚስጥር እኛ ለአላህ ሱብሓነሁ ወተዓላ ብለን ከደበቅንለት ከሸሸግንለት አላህ ሱብሓነሁ ወተዓላ የእኛን ወንጀል ይሸትርልናል። እኛ ግን በአደባባይ የምናወጣው ከሆነ የምናሰጠው ከሆነ እኛ እጥፉን እጥፉን ሆኖ ይዋረዳል፣ እንዋረዳለን። አላህ ሱብሓነሁ ወተዓላ ዘንድ የምንገባበት ጀነት የምንገባው የጓደኛችን፣ የቤተሰባችን፣ የሁሉ ነገራችን ሚስጥር ስንደብቅ፣ ራሳችንን ስንጠብቅ፣ ራሳችንም ክብራችንንም ስንጠብቅ ነው። በአሁኑ ሰዓት አብዛኞቻችን ምንድን ነው የምናደርገው? የሆነ ሰው ሚስጥር ከነገረን እገሌ አትንገር ብዬ የምነግረው አትንገር ብሎ ነገረው የሚባል ተረት አለ። እገሌ እንዳትናገር እንጂ እንደዚህ እንደዚህ እኮ ነው፣ እንዳትናገር እንጂ እንደዚህ እንደዚህ ነው እያለ ሚስጥሩን እንዳለ አደባባይ ላይ ይዘራበታል። ከዛ በኋላ የዛ ሰውዬ ሚስጥር አደባባይ ይወጣል። ከዛ ሰውዬ ይዋረዳል ማለት ነው። አላህ ሱብሓነሁ ወተዓላ እንደዚህ አይነት መጥፎ ነገር ይጠብቀን። ግን የጓደኛችን፣ የቤተሰባችን፣ የማንኛውንም ሰው ሚስጥር ብሎ ከነገረን ልንጠብቅለት ይገባል። የአላህ መልእክተኛ ዓለይሂ ሰላቱ ሰላም አንድ ሰው ሚስጥር ብሎ ከነገረህ ጠብቅለት ብሎ ተናግረዋል። ስለዚህ በምንችለው አቅም ሚስጥር ልንጠብቅ ይገባል። አላህ ያሕፍዝኩም። ሰላም።